በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 105 ቁጥር 15። ወነደ እሳት ውስተ ተዓይኒሆሙ ወአውዐዮሙ ነበልባል ለኃጥኣን ወገብሩ ላህመ በኮሬብ። የሐዋርያት ሥራ ምዕራፍ 4 ቁጥር 31። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የእግዚአብሔርን ቃል በግልጥ ተናገሩ ይላል። ይህ ትምህርት በጸሎት የመንፈስ ቅዱስ ማደሪያ ለመሆን እንደሚቻልና የመንፈስ ቅዱስ ማደሪያ የሆነ ሰውም የእግዚአብሔርን ቃል ለመናገር ዝግጁ ሆኖ ለመገኘት እንደሚበቃ ለማረጋገጥ የሚያስችል መልእክት አለው። ቃሉ የተነገረው በታሪክ መልክ ሲሆን ከዚህ ታሪክ መረዳት የሚቻለውም ስለ ሐዋርያትና ስለ ዘመነ ሐዋርያት ምዕመናን ሕይወት ደግነት ነው። በአንድነት ተሰብስቦ መጸለይ በዘመነ ሐዋርያት የተለመደ የክርስቲያናዊ ሕይወት መመሪያ ነበር። ሰው በእግዚአብሔር መልክና ምሳሌ ለእግዚአብሔር የተፈጠረ ስለሆነ ከእግዚአብሔር ጋር ለመገናኘት ይፈልጋል። መገናኛውም ጸሎት ስለሆነ ይጸልያል። ጸሎቱ ከእግዚአብሔር ጋር ያለን መገናኛ ምልክትና የግንኙነታችን ማጠናከሪያ ነው። ጸሎት ምስጋናን፣ ስግደትን፣ ንስሐን፣ ልመናን፣ ምልጃን ያጠቃልላል። ሰዎች በልዩ ልዩ ቦታና ጊዜ መጸለይ ይችላሉ። ዋናው የጸሎት ቤት ግን ቤተ ክርስቲያን ናት። እነ ሙሴ፣ እነ ሳሙኤልና ሐዋርያትም ጸሎታቸውን ጽፈውልናል። ዳዊትም የጸሎት መጽሐፍ አበርክቶልናል። ጌታችን ኢየሱስ ክርስቶስ በቃልም በተግባርም የጸሎትን አስፈላጊነት አስተምሮናል። ሉቃስ 11:1። እግዚአብሔር የልጆቹን ጸሎት በደስታ ይሰማልና ጸሎት ብዙ ኃይል አለው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 12፣ ያዕቆብ ምዕራፍ 5:17። የሃይማኖት ሰው ሆኖ አለመጸለይ ግን ኃጢአት ነው። አቡነ ዘበሰማያት የሚለው ጸሎት አጭርና ሁሉን ያጠቃለለ ስለሆነ ይህ ጸሎት የተከታዮቹ ምዕመናን ሁሉ የዘወትር ጸሎት እንዲሆን ጌታችን ኢየሱስ ክርስቶስ መመሪያ ሰጥቷል። ጸሎት የበረከት ሁሉ መገኛ ነው። በዕለቱ ምንባብ እንደተገለጠው በሐዋርያት ላይ መንፈስ ቅዱስ የሞላው በጸሎት ላይ በነበሩበት ጊዜ ነው። የእግዚአብሔርን ቃል በግልጥ ለመናገር ኃይልና ጥንካሬ ያገኙትም መንፈስ ቅዱስ ስላደረባቸው ነው። ጌታችን ኢየሱስ ክርስቶስ ወደ ሰማይ በሚያርግበት ጊዜ ለደቀ መዛሙርቱ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ምስክሮቼ ትሆናላችሁ ሲል እንደተናገረው ሐዋርያት የወንጌልን እውቀት በመላው ክፍለ ዓለም ለመስበክ የሚያስችል ኃይልን ያገኙትም ሆነ በተልእኳቸው ውጤታማ ለመሆን የበቁት መንፈስ ቅዱስ ካደረባቸው በኋላ ነበር። በመሆኑም ከዕለቱ ምንባብ መረዳት እንደሚቻለው የጸሎት ሰው መሆንና በዚያም የመንፈስ ቅዱስ ማደሪያ ለመሆን መብቃት እግዚአብሔር ከእኛ የሚፈልገውን ሥራ ለመስራት ወሳኝነት አለው። የእግዚአብሔር ፈቃድም የሰውን ልጅ ምድራዊና ሰማያዊ ሕይወት መጠበቅ ስለሆነ እያንዳንዱ ሰው በምድራዊና በሰማያዊ ሕይወት ላይ ከሚደርሰው ጉዳት ራሱን ለመጠበቅ በጸሎት ኃይል በመንፈስ ቅዱስ ረድኤት መታገዝ ይኖርበታል። ሐዋርያት በአንድ ልብ ሆነው በጽርሐ ጽዮን ውስጥ ተሰብስበው በጸሎት ላይ እንዳሉ መንፈስ ቅዱስ በሐዋርያት ላይ ወረደ ይላል መጽሐፉ። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ፍሩሃን የነበሩ ጥቡዓን ሆኑ። አንድ ቋንቋ ያውቁ የነበረ ሰብአ አንድ ቋንቋ ተገለጸላቸው። ሐዋርያት ባገኙት ኃይል ይህንን ዓለም ዕፃ በዕፃ ተከፋፍለው እንዳስተማሩና ዓለምን ከአልጫነት ወደ ጨውነት እንደቀየሩ፣ ክርስትናን በዓለም ላይ እንደሰበኩ እንዳጸኑ ታሪካቸው ያስረዳል ማለት ነው። ስለሆነም ሐዋርያት በኅብረት በአንድ ላይ እንደነበሩ መንፈስ ቅዱስ እንደወረደላቸው ሁሉ እኛም በስምምነት፣ በኅብረት፣ በፍቅር፣ በሰላም ተስማምተን ብንኖር መንፈስ ቅዱስ እንደሚዋሃደን እንደሚቀርበን ያሳያል። ስለዚህ አምላካችን እግዚአብሔር አንድ ልብ ኑሮን ተስማምተን በአንድ ሀገር እንደ አንድ ዜጋ እየኖርን እግዚአብሔርን በማምለክ ይህንን ዓለም አልፈን የወዲያኛውን ዓለም እንድንወርስ የአምላካችን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።